ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የካቲት 6 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። አቅም አልባው ምርጫ ቦርድ ህወሓትን ለ3 ወራት ከፖለቲካዊ እንቅስቃሴ አግጃለሁ ሲል አስታውቀዋል። በወሎ ሰንሰለታማ ተራሮች ስር የፋኖን ቀጣይ አቅጣጫ የሚወስን ስብሰባ ተካሂዷል። በቀጠናው ከባድ ውጊያዎች እየተካሄዱ ነው። ፋኖም ድል አግኝተዋል። አብይ አህመድ በዛሬው ዕለት ከጀነራሎቻቸው ጋር ስላለውና ስለ ቀጣዩ ጦርነት መነጋገራቸው ተገልጿል። አብይ ጀነራሎቻቸው ለሌላ ጦርነት እንዲዘጋጁ እያደረጉ ነው። የኢሳያስ ደጋፊ ስደተኞችን ከእስራኤል ማስወጣት የሚያስችል ረቂቅ አዋጅ ሊያጸድቅ ነው። ሐማስ የጋዛው የተኩስ አቁም ስምምነት እንዲፈርስ አልፈልግም ሲል አስታውቋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አቅም አልባው ምርጫ ቦርድ ህወሓትን ለ3 ወራት ከፖለቲካዊ እንቅስቃሴ አግጃለሁ አለ። ከዓመታት በፊት የህወሓትን ስልጣን ለማስጠበቅ ሲሰራ የነበረው ምርጫ ቦርድ አሁን ደግሞ የአብይ አህመድን መንበር ለማጽናት ላይ ታች ሲል ይታያል። አሁን ደግሞ ምርጫ ቦርድ ህወሓት ለ3 ወራት በምንም አይነት ፖለቲካዊ እንቅስቃሴ እንዳይሳተፍ አግጃለሁ ብሏል። በዚህ ጊዜ ውስጥ ህወሓት ጠቅላላ ጉባኤ ለማካሄድ የሚያስችል የእርምት እርምጃ ካልወሰደ የፓርቲው ምዝገባ በቀጥታ ይሰረዛልም ሲል ገልጿል። ብሔራዊ ምርጫ ቦርድ ይህን ያስታወቀው ህወሓትን በተመለከተ ዛሬ ሐሙስ የካቲት 6 2017 ባወጣው መግለጫ ነው። ቦርዱ ለህወሓት ህጋዊ ሰውነት ማረጋገጫ የምስክር ወረቀት በልዩ ሁኔታ መስጠቱን የገለጸው በነሐሴ 2016 ዓ.ም መጀመሪያ ላይ ነበር። ይህ እርምጃ በጥር 2013 ዓ.ም በምርጫ ቦርድ አማካኝነት ከፓርቲነት የተሰረዘው ህወሓትን ወደ ህጋዊ ሰውነት የመለሰ እንደሆነ በወቅቱ ተገልጾ ነበር። ቦርዱ ህወሓትን ከፓርቲነት ሰርዞ የነበረው ኃይልን መሰረት ባደረገ የአመፃ ተግባር ላይ መሳተፉን እንዳረጋገጠ በመጥቀስ ነበር። ህወሓትን በተመለከተ ምርጫ ቦርድ ያነሳውን የህግ ክፍተት የሚደፍን የአዋጅ ማሻሻያ ባለፈው ዓመት ግንቦት ወር በህዝብ ተወካዮች ምክር ቤት ጸድቋል። ይህ የአዋጅ ማሻሻያ በአመፅና በህገወጥ መንገድ ሲንቀሳቀሱ የነበሩ የፖለቲካ ፓርቲዎች በልዩ ሁኔታ እንዲመዘገቡ የሚያስችላቸው ነው። ይህን ተከትሎ የፍትህ ሚኒስቴር የመንግስት አካልን በመወከል ህወሓት በልዩ ሁኔታ በፖለቲካ ፓርቲነት መመዝገብ እንዲችል ለምርጫ ቦርድ ባለፈው ሰኔ ወር አጋማሽ ጥያቄ አቅርበዋል። ቦርዱ ለፓርቲው የሰጠው የህጋዊ ሰውነት ማረጋገጫ የህወሓትን የቀድሞ ህልውና ወደ ነበረበት የማይመልስ በመሆኑ እንደማይቀበለው በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ጎራ በወቅቱ አስታውቋል። ይኸው የህወሓት ጎራ ያለ ምርጫ ቦርድ እውቅና በጠራው ጠቅላላ ጉባኤ ዶክተር ደብረጽዮንን በድጋሚ የፓርቲው ሊቀመንበር አድርጎ መርጠዋል። ህወሓት በህግ የተጣለበትን ግዴታ በቀነ ገደቡ ሳይፈጽም ቢቀር ምርጫ ቦርድ ህግን መሰረት በማድረግ ተገቢ ነው የሚለውን ውሳኔ እንደሚሰጥ በታህሳሱ ደብዳቤው አስታውቋል። ምርጫ ቦርድ ያስቀመጠው ቀነ ገደብ ከትናንት በስቲያ ሰኞ የካቲት 3 2017 መጠናቀቁን ተከትሎ መስሪያ ቤቱ ሲጠበቅ የቆየውን ውሳኔ በትናንትናው ዕለት አሳልፏል። ነገር ግን የአብይን ትዕዛዝ የሚያስፈጽመው ምርጫ ቦርድ አሁን በህወሓት ላይ የጣለው የ3 ወር እገዳም ይሁን ከዚያ በኋላ እጥለዋለሁ ያለው ቅጣት ምን ሊያመጣ ይችላል የሚለው እያነጋገረ ነው። ከወራት በፊት ህወሓት ለምርጫ ቦርድ እንደማይገዛና እንደማይታዘዝ በይፋ አሳውቆ ነበር። ይህ የምርጫ ቦርድና የህወሓት መካረርም አብይ በትግራይ ለሚጀምሩት ጦርነት እንደ መቋቋሚያ እየተቆጠረ ነው። በወሎ ሰንሰለታማ ተራሮች ስር የፋኖን ቀጣይ አቅጣጫ የሚወስን ስብሰባ ተካሄደ። የአማራ ፋኖ በወሎ ቤተ አማራ ከፍተኛ አመራሮች ከሰሞኑ በወሎ ሰንሰለታማ ተራራማ ቦታዎች ላይ ተካሂዷል። ለቀናት በተካሄደው በዚህ ስብሰባ የእዙ ከፍተኛ አመራሮችና የክፍለ ጦር አመራሮች መገኘታቸውንም የወጣው መረጃ ያመላክታል። በስብሰባው መሰረታዊ ጉዳዮች ተገምግመዋል። የቀጣይ አቅጣጫዎች ላይ ውይይት ተደርጓል። ስለ 2 ዓመቱ የትግል አካሄድ፣ የቀጠናው የኃይል አሰላለፍ፣ ስለ ቀጣዩ የአጭርና የረጅም ጊዜ ትግል ሂደቶች ውይይት ተደርጎ መግባባት ላይ መደረሱም ታውቋል። ይህ ስብሰባም ታሪካዊ ነው የተባለ ሲሆን የፋኖን አጠቃላይ ሁኔታ ይለውጣልም ተብሏል። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎና በአርበኛ ድርሳን ብርሃን የሚመራው የቤተ አማራ አማራ ፋኖ ወደ አንድነት ከመጡ በኋላ በርካታ ድሎች በየአቅጣጫው እየተመዘገቡ መሆኑ እየተገለጸ ነው። ከወልዲያ በቅርብ ርቀት ላይ በምትገኘው መርጦ ላይ በተካሄደ ውይይት ወደ አንድነት የመጡት ፋኖች የአማራ ፋኖ በወሎ ቤተ አማራ የሚል ስያሜ ይዘው ታላቅ ጀብዱ እየሰሩ መሆኑም ታውቋል። አሁን ላይ የአንድነት ውጊያዎችን፣ የአንድነት ስልጠናና ወታደራዊ ምርቃቶችን እንዲሁም ስብሰባዎችም እያካሄደ ነው። በወሎ ሰንሰለታማ ተራራዎች ከተካሄደው ከሰሞኑ ስብሰባ በኋላ ደግሞ በርካታ ድሎችና ጀብዶች መፈጸማቸው ይቀጥላሉ። በዚሁ በወሎ መነሻውን ከግሸን ተራራማ ስፍራ አድርጎ እስከ ደላንታና ተንታ ድረስ ከባድ ውጊያዎች ሲካሄዱ ውለዋል። በወረባቦ ከፍተኛ ውጊያ የተካሄደ ሲሆን አካባቢው ለሐይቅና ለደሴ ቅርብ በሆነው ውጥረት ነግሶ ውሏል። ውርጌሳ ውጫሌና አካባቢውም ትናንት ማምሻውን ድረስ በከባድ መሳሪያ ሲናጥ ውሏል። ከሐይቅ ወደ ሮቢትና ማርያ አካባቢም መድፍ ሲተኮስ እንደነበር ተነስቷል። በእነዚህ የወሎ ቀጠናዎች በተካሄዱ ውጊያዎች ከአንድ ሬጅመንት በላይ የብልጽግና ጦር አልቋል። አብይ አህመድ በዛሬው ዕለት ከጀነራሎቻቸው ጋር ስላለውና ስለ ቀጣዩ ጦርነት መነጋገራቸው ተገለጸ። ዋነኛ መተዳደሪያቸውና የስልጣን ህልውናቸው ጦርነትን ያደረጉት አብይ አህመድ በዛሬው ዕለት ከገዳይና አስገዳይ ጀነራሎቻቸው ጋር በዝግ ስብሰባ አድርገዋል። የአፍሪካ ህብረት የመሪዎች ጉባኤ በመዲናይቱ እየተካሄደ ባለበት ወቅት ጀነራሎቻቸውን ሰብስበው ለጦርነት መክረዋል። ያለ ጦርነት ውለው የማያድሩት አብይ አህመድ በአማራ ህዝብ ላይ ያካሄዱት ያለው ጦርነት አልበቃ ቢላቸው ሌላ ቀጠናዊ ጦርነት ለማምጣትም ጥረት እያደረጉ ነው። በትግራይ ሌላ ጦርነት ለመጀመር ዳር ዳር እያሉ ያሉት አብይ ከኢሳያስ ጋርም ሊዋጉ የሚችሉበትን መንገድ እየጠረጉ ነው። ለዚህም ነው በአማራ ህዝብ ላይ ጦርነት የጀመሩ ሰሞንና ከትግራዩ ጦርነት በፊት ሲያደርጉት እንደነበረው ጀነራሎቻቸውን ሰብስበው ስለ ቀጣዩ ጦርነታቸው መክረዋል። ከፋኖ ጋር የገጠሙትን ውጊያ ማሸነፍ ያልቻሉት አብይ አህመድ ከኤርትራና ከህወሓት ጋር ሌላ ውጊያ ያደርጉ ይሆን የሚለው አጠያቂ ባይሆንም መቼ የሚለውን ግን መገመት አይቻልም። አብይ ይህን ከጀነራሎቻቸው ጋር ስላደረጉት ውይይት በፌስቡክ ገጻቸው ያሳወቁ ሲሆን ስለ ቀጠናው ሰላምና ጸጥታ ተነጋግረዋል ሲሉም ቀጠናዊ ጦርነት ሊኖር እንደሚችል ጠቁመዋል። የኢሳያስ ደጋፊ ስደተኞችን ከእስራኤል ማስወጣት የሚያስችል ረቂቅ አዋጅ ሊጸድቅ ነው። በእስራኤል ፓርላማ ክኔሴት የኤርትራ መንግስት ደጋፊ ስደተኞችን ከሀገሪቱ ለማስወጣት የሚያስችል ረቂቅ አዋጅ በሙሉ ድምፅ ድጋፍ ወደ ቋሚ ኮሚቴ ተላልፈዋል። ረቂቅ አዋጁ በኮሚቴው ከጸደቀ በኋላ የሀገር ውስጥ ጉዳይ ሚኒስትር የኤርትራን መንግስት የሚደግፉ ኤርትራውያንን ወደ ሀገራቸው የመመለስ ስልጣን ይኖረዋል። የረቂቅ አዋጁ አስተባባሪና የእስራኤል ቤተኑ ፓርቲ አባል የሆኑት ማሊኖቭስኪ እነዚህ ስደተኞች በሀገራቸው ምንም አደጋ የሌለባቸው በመሆኑ ወደ ሀገራቸው መመለስ ይችላሉ ሲሉ ገልጸዋል። በእስራኤል ውስጥ ወደ 20 ሺህ የሚጠጉ የኤርትራ ስደተኞች የሚገኙ ሲሆን ከዚህ ቀደም በቴል አቪቭ በተፈጠረው ግጭት ፖሊሶችን ጨምሮ 170 ሰዎች መጎዳታቸው ይታወሳል። የእስራኤል መንግስት ከኤርትራ ከጦርነትና ከጭቆና ሸሽተው የወጡ የጥገኝነት ጠያቂዎችን ለማስወጣት ቀደም ሲል የተለያዩ እርምጃዎችን ቢወስዱም አንዳንዱ በፍርድ ቤት ተከልክሏል። ማሊኖቭስኪ ይህ ረቂቅ አዋጅ የደቡብ ቴል አቪቭ ነዋሪዎች ሰላምና ደህንነት እንዲመለስ የሚያስችል አንዱ እርምጃ ነው ሲሉ የኤርትራ መንግስት ደጋፊዎች በአካባቢው ዋና ወንጀል ፈጻሚዎች እንደሆኑ መናገራቸውን ታይምስ ኦፍ እስራኤልን ዋቢ አድርጎ ያስነበበው አዲስ ስታንዳርድ ነው። ሐማስ የጋዛው የተኩስ አቁም ስምምነት እንዲፈርስ አልፈልግም ሲል አስታወቀ። ቡድኑ በስምምነቱ መሰረት በዚህ ሳምንት ተጨማሪ ሶስት ታጋቾችን ለመልቀቅ ተስማምቶ የነበረ ቢሆንም እስራኤል የስምምነቱን ነጥቦች ጥሳለች በሚል ታጋቾችን እንደማይለቅ አስታውቋል። ሐማስ በዛሬው ዕለት ባወጣው አዲስ መግለጫ የስምምነቱ ተግባራዊነት እንዲቀጥል ፍላጎት እንዳለው ነው የገለጸው። የቡድኑ ቃል አቀባይ አብድል ላቲፍ አልቃንዋ የተኩስ አቁም ስምምነቱ እንዲፈርስ ፍላጎት የለንም፣ ስምምነቱንም ተግባራዊ ለማድረግ ቁርጠኛ ነን፣ ነገር ግን እስራኤል ሙሉ በሙሉ የስምምነቱ መርሆች እንድትከተል እንፈልጋለን ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ታጣቂ ቡድኑ በተቀመጠው ቀነ ገደብ ታጋቾችን የማይለቅ ከሆነ ከፍተኛ ትርምስ እንደሚፈጠር አስጠንቅቀዋል። ከእስራኤል በበኩሏ ጦርነቱን ድጋሚ እንደምታስጀምር ያስጠነቀቀች ሲሆን አሁን የምትከፍተው ውጊያ ከዚህ ቀደሙ እንደሚከፋ ነው ያሳሰበችው። ሐማስ በዛሬው ዕለት በቃል አቀባዩ በኩል ባወጣው መግለጫ ትራምፕና ኔታንያሁ የሚጠቀሙበት የማስፈራሪያና የዛቻ ቋንቋ የተኩስ አቁም ስምምነቱን ተግባራዊ ለማድረግ አያገለግልም ሲል ምላሽ ሰጥቷል። በተጨማሪም እስራኤል የሰብአዊ ሕጎችን የምታከብር ከሆነ የታጋቾችና እስረኞች ልውውጡን ለማስቀጠል ፈቃደኛ መሆኑን ባወጣው መግለጫ ይፋ አድርጓል። በጋዛ የሐማስ ኃላፊ ካሊል አልሃያ የተመራ ልዑካን ቡድን ረቡዕ የግብፅን የደህንነት ባለስልጣናትን አግኝቶ የተፈጠረውን አለመግባባት ለመቅረፍ ውይይት አድርጓል። ለድርድሩ ቅርበት ያላቸው የፍልስጤም ባለስልጣናት ለሮይተርስ እንደተናገሩት የተኩስ አቁም ስምምነቱ አደራዳሪዎች ግብፅና ኳታር በጋዛ ድጋሚ ጦርነት እንዳይቀሰቀስ መፍትሄ ለማግኘት እየሞከሩ ነው። እስራኤል በበኩሏ ሐማስ በመጪው ቅዳሜ ታጋቾችን የማይለቅ ከሆነ ዳግም ወረራ ለመጀመር ተጠባባቂ ወታደሮቿን ጦሩን ለመቀላቀል በተጠንቀቅ እንዲጠባበቁ ማስጠንቀቂያ ሰጥታለች። በሐማስና እስራኤል መካከል በተኩስ አቁሙ ስምምነት አፈጻጸም የተነሳ በተፈጠረው ውዝግብ ውጊያ የሚከሰት ከሆነ ትራምፕ ጋዛን ለመቆጣጠር ላስቀመጡት እቅድ መሳካት መልካም አጋጣሚ ሊሆን እንደሚችል ተንታኞች ተናግረዋል።
የሐሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሐሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሐሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሐሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ የማንፈትሸው ሐሳብ የለም። በሐሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሐሳብ ያዋጣሉ። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሐሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቀም ዝግጅትና አቀራረብ ዳግም በመጣው የሐሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪም በቅርብ ቀን ይጠብቁን። ሮሃ ቲቪ የሀገሬው።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።